ከሰሞኑን እንግዲህ እንደዚህ screen ኑ ላይ የምትመለከቱትን በ AI generate የተደረጉ ቪዲዮዎችን መመልከት በጣም የተለመደ ሆኗል። በተለይ ቲክቶክ ላይ ስንገባ በአሁኑ ሰዓት በጣም viral የሆኑ እንደዚህ አይነት ቪዲዮዎች ናቸው። እዚህ ጋር የምትመለከቷቸው ቪዲዮዎች እንዳለ የሚሰሩት Veo 3 በተሰኘው የጉግል AI በሆነው የ Gemini AI የሆነው በ Veo 3 ነው። እና ስለ Veo 3 ብዙዎቻችሁ ሰምታችኋል፣ ብዙዎቻችሁም መስራት ጀምራችኋል። ዛሬ ግን በዚህ ቪዲዮ ማሳያችሁ Veo 3 ለምኔ የሚያሰኝ Veo 3 በነፃ version ኑ የሆነ website ነው ማሳያችሁ። ይሄ website ሙሉ ለሙሉ Veo 3 ላይ እንደምንሰራው አይነት ቪዲዮ በነፃ ይሰራልናል። Advantage ኡን ደግሞ without any limitation፣ ምንም አይነት limitation ሳይኖረው የፈለግነውን ያክል ቪዲዮ በቀን በወር መስራት መቻላችን ነው። ከኛ የሚጠበቀው ትክክለኛ prompt ካስገባንለት እሱ በጣም perfect የሆነ ቪዲዮ ይሰጠናል ማለት ነው። ይሄን website አብረን እንከታተል። ይሄ ቪዲዮ ለብዙዎች ጠቃሚ ስለሚሆን ይህን ቪዲዮ like ማድረግ እንዳትረሱ፣ እንደዚሁም ለብዙዎች share አድርጉላቸው። በቪዲዮ መጨረሻ ደግሞ ያላችሁን የትኛውም አይነት ሀሳብ፣ አስተያየት፣ ጥያቄ comment ላይ አስቀምጡልኝ። ቀጥታ የምንሄደው ወደ browser ኣችን ነው። እንግዲህ እያንዳንዱን step መከተል ይኖርባችኋል። አንድ step የምትዘሉ ከሆነ ላይሰራላችሁ ይችላል። So እያንዳንዱን step ተከተሉኝ። So ምንድነው የምናደርገው? ቀጥታ ወደምንጠቀመው አንዱ browser እንሄዳለን። ያው እኔ በ PC ነው ማሳያችሁ። በስልክም በተመሳሳይ መንገድ መስራት ትችላላችሁ ማለት ነው። So በስልክ መስራት የምትፈልጉ ሰዎች comment ላይ አስቀምጡልኝና በጣም ፈጣንና አጠር ያለ በስልክ የሚሰራ እንዴት እንደምትሰሩ አሳያችኋለሁ። ዛሬ እንግዲህ የማሳያችሁ የ CapCut AI የሆነው ወይም ደግሞ Dreamina AI የተሰኘው በጣም በጣም ገራሚ የሆነ AI አለ። ስለዚህ AI ነው ማሳያችሁ። ከዚህ በፊት እንግዲህ ይሄንን በመጠቀም እንዴት text to image እንደምንቀይር፣ ምንም limitation ሳይኖረው text to image እንዴት እንደምንቀይር ቪዲዮ ሰርቼላችሁ ነበር። ያው እሱን ቪዲዮ የተመለከታችሁት ካላችሁት የቪዲዮ generate ማድረጊያው off ነበረ። ኢትዮጵያ ውስጥ ሆነን ቪዲዮ generate ማድረግ አንችልም። ነገር ግን አንድ click ብቻ በመንካት ቪዲዮ generate ማድረግ የምንችልበትን option ኦችን አግኝቻለሁ። So እሱን ነው በዝርዝር ማሳያችሁ። ስለዚህ የ search bar ኣችን ሄደን Dreamina AI ብለን search እናደርጋለን። እንደምትመለከቱት እንደ አዲስ search ላድርግላችሁ ያው ይመጣል። ይሄኛውን spelling በትክክል በመከተል Dreamina ከዚህ መልስ ያለው ራሱ ብናጠፋው ስለዚህ Dreamina AI ብሎ ይመጣልናል። Search እናደርጋለን። እንደዚህ search ካደረግን በኋላ መጀመሪያ ላይ ይመጣልናል። ይሄኛውን እንከፍተዋለን ማለት ነው። አንድ ጊዜ ነክተን እንከፍተዋለን። ልክ ይህንን ነክተን ከከፈትን በኋላ እንደዚህ interface ነው የሚያመጣልን። እንደምትመለከቱት የ CapCut ነው፣ የ CapCut ነው። በደንብ ተመልከቱት። የ CapCut ነው። ውስጡን interface ኡን ከዚህ በፊት በዚህ website ላይ generate የተደረጉ እነዚህ መመልከት ትችላላችሁ። በጣም realistic የሆኑ፣ በጣም የሚያማምሩ፣ ግሩም ግሩም የሆኑ AI ዎች text to image እንደዚሁም ደግሞ text to video የተቀየሩ አሉ። እነሱን እንደዚህ እያንዳንዱን ገብታችሁ መመልከት ትችላላችሁ። ከዛ በፊት ግን sign up እንድናደርግ ይጠይቀናል። Account ኣችንን sign እንድናደርግ ይጠይቀናል። So ምን እናደርጋለን? ከላይ sign in የሚል option አለ። Sign in የሚለውን አንድ ጊዜ እነካዋለን። Sign in የሚለውን ከነካነው በኋላ ከስር sign up የሚለውን agreement check እናደርግና connect with email እናንተ ከፈለጋችሁ እዚህ ጋር ካለው አንደኛው አማራጭ ውስጥ መርጣችሁ connect ማድረግ ትችላላችሁ። እንደናንተ ምርጫ። እኔ ከኢሜይል ጋር connect አድርጓለሁ። እንደምትመለከቱት connect ሆኗል። አሁን connect ስናደርግ በእርግጠኝነት check ማድረግ ያለባችሁ ነገር አለ። የመጀመሪያው እዚህ ጋር ዜሮ ማለት አለበት፣ ዜሮ መሆን አለበት። Credit የሚሰጣችሁ ከሆነ እስከተወሰነ ያ credit እስከሚያልቅ ነው ቪዲዮ የሚሰራው። ወይም ደግሞ ይህን ኢሜይላችሁን sign up ስታደርጉ ወደዚህ website ስትገቡ መጀመሪያ ላይ ምንም አይነት VPN መጠቀም የለባችሁ። ምንም አይነት VPN መጠቀም የለባችሁም። VPN ተጠቅማችሁ Europe ላይ ሆናችሁ የምትከፍቱ ከሆነ credit ሊሰጣችሁ ይችላል። የተወሰነ point እዚህ ጋር ቁጥር ካለ እዚህ እንደምትመለከቱት ይህን ላይ ቁጥር የለም። So 00 ነው ማለት ደግሞ እየሰራ አይደለም ማለት አይደለም። በዝርዝር ነግራችኋለሁ። So ቁጥር ካለው የእናንተ ግን ያበራችሁትን VPN off ማድረግ አለባችሁ። ካልሆነ location ኣችሁን መቀየር አለባችሁ። ወደ አፍሪካ location ኣችሁን መቀየር አለባችሁ። So እዚህ ጋር እንደምትመለከቱት እንግዲህ AI image አለ። እዚህ ጋር የ AI image አለ። AI video አለ። AI video የሚለው ግን coming soon ነው፣ እንደምትመለከቱት አይሰራም። AI avatar የሚለውም አለ፣ አይሰራም። እነዚህ ሶስቱ feature ኦች ኢትዮጵያ ውስጥ ሆነን አይሰሩም። So ምንድነው የምናደርገው? አሁን ለምሳሌ AI text to AI image መቀየር ከፈለገን የ text ኣችንን እናመጣለን፣ prompt ኣችንን እዚህ ጋር እናመጣለን፣ እዚህ ጋር እናስገባለን፣ copy paste አድርገን እናስገባለን። ፎቶ የምናስገባ ከሆነ ፎቶችንን እናስገባለን። ከዛ እዚህ ጋር image እንመርጣለን። Image ኡን እዚህ እንደምትመለከቱት ምንጊዜም የመጨረሻው update ላይ ማድረግ አለብን። Image 3.0 እሱን ካስገባን በኋላ እዚህ ጋር aspect ratio አለ። Resolution ኑን እንግዲህ እኛ ለምንድን ነው መስራት የምንፈልገው? ለቲክቶክ ነው? ለዩቲዩብ ነው? ለኢንስታግራም ነው? እዚህ ጋር እንመርጣለን። ለቲክቶክ ከሆነ 9 በ16፣ ለዩቲዩብ ከሆነ 16 በ9። So ለዩቲዩብ መርጣለሁ። እዚህ ጋር prompt ኤን አስገባለታለሁ። ለምሳሌ ChatGPT ላይ እንግባና አንድ prompt ሰጥተነው image generate እናርግ። ከዛ እሱኑ prompt ተጠቅመን ደግሞ ቪዲዮ generate እናደርጋለን ማለት ነው። So ChatGPT ላይ ገባን። So እዚህ ጋር perfect የሆነ እንትን መጻፍ አለብን። ለ sample ስለሆነ prompt, write prompt about cat swimming in pool። አሁን እኛ እዚህ ጋር ዝም ብለን ለምሳሌ ነው እየጻፍን ያለ ነው እንጂ የሆነ perfect የሆነ prompt አይደለም የሰጠን፣ እኛም ያስገባነው። So እሱን ኮፒ አድርገን እናነሳለን። ከዛ በፊት ግን prompt ስትጽፉ detail የሆነ ነገር መጻፍ አለባችሁ። አሁን ለ AI ለ ChatGPT ምናምን ከሆነ የምትነግሩት detail የሆነ ጥሩ ነገር እንዲሰጣችሁ detail የሆነ ሀሳብ ለ ChatGPT መስጠት አለባችሁ። እያንዳንዱ የምትፈልጉትን moment ኡን፣ background ኡን፣ አሁን ለምሳሌ cat አይደል ያልኩት የድመቷን color፣ የምትዋኝበት ዋና ምን እንደሚመስል እያንዳንዱን ጽፋችሁለት እናንተ በአማርኛ መጻፍ ትችላላችሁ። ከዚህ በፊት አሳይቻችኋለሁ። በአማርኛም ተጠቅማችሁ ጽፋችሁለት የጻፋችሁለትን በጥሩ በሆነ ለምሳሌ ቪዲዮ ከሆነ 500 word ነው የምንጠቀመው፣ አሳያችኋለሁ። በ500 word ይህንን ግለጽልኝ ትሉታላችሁ። ካልሆነም በ part እየከፋፈላችሁ በሁለት በሶስት ቪዲዮ ታውጡታላችሁ። So ምንድን ነው የምናደርገው? ይህንን ኮፒ እናደርጋለን። Image ኣችን ላይ paste እናደርጋለን መተን። ከዛ ይኸው እንደምትመለከቱት ዜሮ ነው፣ ምንም አይነት እንትን የለውም። አስተካክለናል በ16 በ9። So generate እናደርገዋለን። እዚህ ጋር ትንሽ ቆይና እንግዲህ today፣ ያው today ከዚህ በፊት እንግዲህ ያሳየኋችሁ ነበር image generate ሳደርግ እንደምትመለከቱት እነዚህ image ኦች ከ ChatGPT ነው እንደዚሁ ለቪዲዮ ሰርቼ ያወጣኋቸው ማለት ነው። Quality ያቸውን ተመልከቱ። በጣም high quality የሆኑ image ኦች ናቸው። Okay፣ የአሁኑ ቪዲዮ አምጥቶልኛል እንደምትመለከቱት። ይሄ እንግዲህ አሁን የሰጠሁት ነው። አሁን ያስገባሁለት prompt ነው። በቀላሉ እንዴት እንዳወጣልኝ። አሁን በቀን ምንም ያክል ብንጠቀም በነገራችን ላይ limitation የለውም። አሁን ትልቁ point እኛ መጠቀም የምንፈልገው ቪዲዮ ነው። So እችኛዋን feature ነው መጠቀም የምንፈልገው። ስለዚህ ምንድን ነው የምናደርገው? ማንኛውም አይነት እንትን ሊሆን ይችላል፣ VPN ሊሆን ይችላል፣ የ Chrome VPN ሊሆን ይችላል፣ ካልሆነ የ application VPN ኖች ሊሆን ይችላሉ። VPN ናቸው ግዴታ paid መሆን አይጠበቅበትም። So ምንድን ነው የምናደርገው? እዚህ ያለውን VPN እንከፍታለን። Then VPN ኑን ከከፈትን በኋላ እንደምትመለከቱት server ኡን ከየት እናደርገዋለን? United States ወይም United Kingdom ወይም ሌላ ሀገር ካናዳ ምናምን ጀርመን ማድረግ ትችላላችሁ። So connect አድርጎልኛል። እንመለስና ምንድነው የምናደርገው? Refresh እናደርጋለን። Refresh ስናደርግ boom፣ አያችሁ AI ቪዲዮ ተከፈተልን። እንደምትመለከቱት ቅድም ዝግ የነበሩት በሙሉ ተከፍቶልናል። ግን ልብ ማለት ያለባችሁ ነገር መጀመሪያ ላይ sign up ስታደርጉ VPN እንዳትጠቀሙ። Sign up ካደረጋችሁ በኋላ ውስጥ ከገባችሁ በኋላ ነው VPN ማብራት ያለባችሁ። ካልሆነ ከመጀመሪያውኑ በ VPN የምትከፍቱ ከሆነ እዚች ጋር ዜሮ የምትለው አይመጣላችሁ። የሆነ 100 or 1000 ነው የሚመጣላችሁ። ያ ካለቀ ደግሞ subscription ይጠይቃችኋል ወይም ክፍያ ይጠይቃችኋል። So እንደዚህ መጀመሪያ በአፍሪካ location ከዛ ወደ Europe እንቀይረዋለን። So ቅድም የጻፍነውን ይህን ChatGPT የጻፍልንን prompt እንመጣና AI video ብለው እነካዋለን። ተመሳሳይ መልኩ paste እናደርጋለን። Then እዚህ ጋር እንመርጣለን AI image፣ AI video፣ AI avatar። Avatar ም create ማድረግ ትችላላችሁ። AI image video፣ then ቪዲዮችን ቪዲዮ 3.0 16 በ9፣ then ሰከንድ 10 ሰከንድ ይሆንልን። ይችኛዋን ምልክት እነካታለን ዜሮዋን ማለት ነው። Okay፣ እንደምትመለከቱት generate እያደረግልን ነው። ቅድም create ያደረግነው ድመት እዚህ ጋር አለች በፎቶ። አሁን እንጠብቃለን። እዚህ ጋር እንግዲህ ይቆጥራል፣ percentage መቁጠር ይጀምርና 100 ሲል ቪዲዮችንን ማየት እንጀምራለን።
2,000 years later.
So ቪዲዮአችን ጨርሶልናል። እንግዲህ ገብተን የምንመለከት ይሆናል። Okay እሺ፣ ገብተን እንመልከት። እሺ፣ እንደምትመለከቱት እንግዲህ prompt ኡን አላነበብነውም፣ ራሱ ምን አይነት ጽሁፍ ጽፎ እንደሆነ አላነበብነውም። ዝም ብለን ጫር ጫር ባደረግንለት አንድ መስመር ጽሁፍ ነው እንግዲህ እንደዚህ አይነት image generate ማድረግ ይቻላል። እኔ በጣም ደስ ያለኝ part ኡ limitation አለመኖሩ ነው። እኔ ከዚህ በፊት በጣም ብዙ ጊዜ ተጠቅሜዋለሁ። ለእናንተ ቪዲዮ ከመስራቴ በፊት limit እንዳለው እና እንደሌለው check ለማድረግ ቢያንስ ከ3 ሳምንት በላይ ተጠቅሜዋለሁ። በየቀኑ ከ10 ከ10 ጊዜ በላይ image ኦችን፣ ቪዲዮዎችን generate ሳደርግበት ቆይቻለሁ። Randomly ChatGPT ላይ እየገባው 10 prompt ስጠኝ እያልኩት እነሱን generate እያደረኩ check እያደረኩ ነበር። እስካሁን ምንም አይነት limitation አላደረገብኝም። Even busy ሲሆንባችሁ አልሰራ ራሱ ቢላችሁ ትወጡና refresh አድርጋችሁ ተመልሳችሁ ብትገቡ ድጋሚ ይሰራል ማለት ነው። እና ይህንን መንገድ በመጠቀም Veo 3 ላይ የምናገኛቸውም የትኛዎቹንም prompt ኦች እንደዚሁም ደግሞ Veo 3 ላይ የምናገኛቸውን feature ኦች መጠቀም እንችላለን። በቀጣይ ቪዲዮ ደግሞ ከድምፅ ጋር ራሱ እንዴት መስራት እንደምንችል ማወቅ ለምትፈልጉ ሰዎች ከዚህ አለፈው ደግሞ ድምፅንም ለማስገባት፣ የአፍ እንቅስቃሴ እንዲኖር የተለያዩ ነገሮች እንዴት ማድረግ እንደምችል ከዚህ በተጨማሪ ደግሞ ቪዲዮ ምሰራላችሁ ይሆናል። እስከዛ ግን ይሄ የ YouTube channel ለብዙዎቻችሁ ስለሚጠቅም subscribe ማድረግ እንዳትረሱ። በተጨማሪ ይሄ ቪዲዮ እናንተን ከጠቀማችሁ ለጓደኞቻችሁ፣ ለምታውቋቸው ሁለት ሶስት ሰዎች ይህን ቪዲዮ share አድርጉላቸው፣ እንዲማሩበት አድርጉ። Veo 3 ን መጠቀም ለሚፈልጉ ያለምንም ክፍያ እንግዲህ በነፃ access ልታደርጉት የምችሉት ነው። CapCut ሌላ level ላይ ደርሷል። ይሄ ቪዲዮ እንደተመቻችሁ አልጠራጠርም። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።